ይሄኛው የ2025 ምርት የሆነው የ BYD ምርት ሲሆን BYD Yuan Up እንለዋለን። እሱም ግን በ single phase ሆኖ በቤትክ ላይ ምንም አይነት ነገር ማብራት አትችልም ማለት ነው። ትልልቅ ልክ እንደ ምጣድ፣ የዳቦ ምጣድ ምናምን ይሄ ትልልቅ የምንላቸውን ነገሮች ሳታበራ ይሄንን ብቻውን መጠቀም ትችላለህ። ኮረኮንች ላይ ምንም ለመንገድ ላይ በጣም እየፈጠንክ ባትሪውን እያስመታከው የምትሄድ ከሆነ እድሜው ያጥራል። 6 ወርም ላትነዳቸው ትችላለህ።
እና ምን ያህል percent ነው የምታዘጋጁላቸው ከእናንተ የሚሸፈነው?
በ50-50 አማራጭም አለ፣ በ70-30 አማራጭም፣ በሁለቱም አማራጭ እኛ እናመቻችላቸዋለን።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰንብታችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች፣ ቢዝነስ ተራ ሚዲያ ለእናንተ ይጠቅማል ይበጃል ያላቸውን የተለያዩ ወቅታዊ ጥናቶችን ወደ እናንተ እንደሚያደርስ ይታወቃል። ዛሬም የኤሌክትሪክ መኪና ወቅታዊ ገበያቸው ምን ይመስላል የሚለው መረጃ ወደ እናንተ የምናደርስ ይሆናል። አሁንም ቢዝነስ ተራ ሚዲያን like፣ share፣ subscribe በማድረግ አብራችሁን ቆዩ እንላለን። መልካም ቆይታ። መልካም። ይህንን ቤት እንኳን ለተመልካቾቻችን አዲስ አይደለም። ምናልባት ግን እዚህ ቤት ውስጥ ከነበሩ የተሻሉ መኪኖች የገቡት ካሉ ለተመልካች ብታደርስልኝ።
ያው ቤታችን ይታወቃል በደንብ፣ የማርያም መኪና አስመጪዎች እንባላለን። እንዲሁም አዎ በቀደም ስትመጣ ከነበሩት ለየት ያሉ መኪኖች ያስገባናቸው BYD E2 እና BYD Yuan Up የተባሉ ለየት ያሉ መኪኖች ሁለቱን አስገብተናል።
እያንዳንዱ መኪና ከማየታችን በፊት የኤሌክትሪክ መኪና አሁን ወቅታዊ ገበያ ምን ይመስላል?
ወቅታዊ ገበያው ላይ በጣም demand ያላቸው፣ ተፈላጊነታቸው እየጨመረም እየበዛም የመጡ መኪኖች ናቸው። ያው ከነዳጅ አንጻር ስናየው የነዳጅ መኪኖች ዋጋቸው እየጨመረ እንደ መምጣቱ መጠን መንግስትም support የሚያደርገው፣ መንግስትም እየረዳ ያለው እንዲገቡ የኤሌክትሪክ መኪኖችን ነው።
አንድ መኪና ያለው ሰው ለነዳጅ እንበልና በነዳጅ በወር ሊያወጣው የነበረ ብር ኤሌክትሪክ መኪና ሲገዛ በምን ያህል percent ወጪውን ሊቀንስለት ይችላል?
ያው 100% ወጪውን ሊቀንስለት ይችላል። ምክንያቱም የነዳጅ cost የለውም። ያን ያክል በየጊዜው service የምታደርጋቸው መኪኖች አይደሉም። በስነ ስርዓታቸው እንዲሁም ጥንቃቄያቸውን ከጠበክላቸው በቃ በጣም ረጅም ጊዜ በጥሩ ሁኔታ ልትጠቀምባቸው የምትችላቸው መኪኖች ናቸው።
ሌላ ደንበኞች ከነዳጅ መኪና ወደ ኤሌክትሪክ መኪና ለመግባት የሚያሰጋቸው ነገር በየተርሚናሉ የኤሌክትሪክ ቻርጀር የለም ከሚል አንጻር ነውና ከተማችን special እዚሁ አዲስ አበባ ምን ይመስላል እነዛ ቻርጀር ከማግኘት አንጻር?
አሁን ላይ በየተርሚናሉ በብዛት አሁን ወደ ቦሌ አካባቢም አለ፣ ሌሎች ቦታም ይከፈታል ብለን ተስፋ እናደርጋለን። በብዛት ደግሞ የራሳቸውን ቻርጀር አብረን ስለምንሰጣቸው ቤታቸውም installation ማስደረግ ይችላሉ። ከተማውም ላይ ደግሞ ብቃት ያላቸው፣ experience ያላቸው ባለሙያዎች ስለሚኖሩ ዋናው ነገር ለመኪኖቹ ጥንቃቄ ሲባል ብቃት ባለው እንዲሁም ደግሞ ልምድ ባለው ባለሙያ ቢገጠም ጥሩ ነው። ስለዚህ በየተርሚናሉ በየቦታው እንደ ነዳጅ ማደያ ቻርጅ ማደያ ባይኖርም በየቤታችን ማድረግ እንችላለን።
Okay መልካም። እስኪ መኪኖች ደግሞ already አንድ በአንድ እንያቸውና ለተመልካች እያስቃኘን ቆይታ እናደርጋለን። Okay ከዚህ እንጀምር።
ይሄኛው የ2025 ምርት የሆነው የ BYD ምርት ሲሆን BYD Yuan Up እንለዋለን። በጣም ቆንጆ ከምንለው፣ luxury ከምንለው መኪና ነው። ውጭ ላይ ለብቻው ዘጠኝ ካሜራ ያለው መኪና ነው። እንዲሁም ደግሞ የራሱ self drive፣ auto park ምናምን የተካተተለት መኪና ነው።
በአንድ full charge ምን ያህል ኪሎ ሜትር ሊሄድ ይችላል?
እነዚህ በአንድ full charge 401 ኪሎ ሜትር ይሄዳሉ።
አንድ full charge ለማድረግስ ምን ያህል ጊዜ ነው የሚያስፈልጋቸው?
Full charge ለማድረግ ያው በብዛት የሚመከረው ከ30 ወይም ከ25 ባይወርድ ነው ቻርጃቸው። በዛ ደረጃ ከ30 ጀምሮ 100 ለመድረስ ከ4 ሰዓት እስከ 8 ሰዓት ይወስዳል። እንደ charge percent ኡ፣ እንደ መኪናው እንዳወራረዱ ማለት ነው። እንደዛ ያክል ሰዓት ይፈጃል።
በ fast ነው በ slow charger ያን ያህል ጊዜ የሚወስድበት?
በ fast charger የራሱ ከራሱ ጋር አብረን የምንሰጠው ከድርጅቱ የሚወጣው ከሆነ 4 ሰዓት እስከ 4 ተኩል ባለው ጊዜ ውስጥ ይፈጃል። በ slow ከሆነ ደግሞ ከ5 ሰዓት እስከ 7 ሰዓት ተኩል ባለው ይፈጃል።
ለምሳሌ ይሄ ተርሚናል ላይ የምናገኛቸው የኤሌክትሪክ charger ኦች fast ተብለው የሚመደቡ ናቸው ወይ slow ናቸው?
እነሱ fast ተብለው የሚመደቡ ናቸው። በ30 ደቂቃ ቻርጅ የሚያደርጉት ማለት ነው። በ30 ደቂቃ full ያደርጉልናል እነሱ።
Okay መልካም። እነዛ fast የቤት ቆጣሪ ይችላቸዋል?
Single phase ሳይሆን የሚችላቸው 32 አምፒር እናስደርጋለን። ባትሪ እንትናችንን የቤቱን የዛን ሰዓት እናስገጥምና በ32 አምፒር ነው የምንጠቀማቸው።
Okay ውስጥ ገብተን ማየት እንችላለን?
ይቻላል።
መልካም።
ውስጣዊው part እንደዚህ ይመስላል። Luxury የሆነ look ነው ያለው። Fully leather ናቸው ወንበሮቹም፣ dashboard ኦቹም፣ ሁሉ ነገሩ leather ነው የምናገኘው፣ መሪ ከነ መሪው ጭምር ማለት ነው። 2024ቱ በጣም ተለይቶ ነው የመጣው ይሄ መኪና። ሁለት wireless charger ተካቶለታል። 2024ቱ ላይ ደግሞ እዚህ ጋር ነበረ ማርሹን የምናገኘው። አሁን ግን መሪ ላይ ተቀይሯል። እዚህ ጋር ነው ማርሹን የምናገኘው ማለት ነው። ሌላው ነገሩ ያው AC ቦታቸው እዛው ጋር ነው። ፓኖራማውም እንዳለ ነው የተደረገው።
እና ደግሞ እነዚህ ወንበሮች heating እና cooling ተደርጎላቸዋል። ማቀዝቀዣ ማሞቂያም ተካቶላቸው ነው የመጡት። ከ2024ቱ የሚለያቸው በእነዚህ ነው። ወንበራቸው በ leather seat ነው የተሰሩት። ቆንጆ ናቸው። ጥንካሬያቸው የሚቆሽሽብኛል ብለህ የምታስባቸው አይነት ወንበሮችም አይደሉም። እንዲሁ ዝም ብለህ በመጥረግም ብቻ ንጽህናቸውን ልጠብቅላቸው ትችላለህ። ኋለኛው ስንመጣ ደግሞ ሰፋ ያለ space ነው ያለው እንደምትመለከተው። እንዲሁም ደግሞ ከኋላ ያሉትን ሁለት ወንበሮች በማጠፍ ደግሞ ሌላ ሰፋ ያለ space ጭማሪ እናገኛለን። ከ200 እስከ 300 ኩንታል የመጫን አቅም አላቸው። እንዲሁም በተጨማሪ ደግሞ የራሳቸው ከመኪናው ጋር አብሮ የሚመጡትን accessory ዎችን ለማስቀመጫ የሚሆን ደግሞ space ም እዚህ ጋር ተካቶለታል። እንደ normal charger ኦቹ በእነዚህኞቹ የሚመጡት አለ። ከዛ ደግሞ የራሱ fast charger በዚህኛዎቹ በጣም አለ። እንዲሁም አንጸባራቂ compressor፣ መኪና መጎተቻ ምናምንም አብረው ይመጣሉ። ይሄኛው fast charger ያልኩ ከ4 ሰዓት ተኩል እስከ 6 ሰዓት ተኩል ይፈጅበታል ያልኩ ቻርጀር እነዚህ ናቸው ማለት ነው። ያኛው ደግሞ ከ6 ሰዓት ተኩል እስከ 7 ሰዓት ምናምን የሚፈጅበት ቻርጀር ይሄኛው ነው።
Okay፣ ይህንን በቤት ቆጣሪ ይሰራል።
እሱ በቤት ቆጣሪ ይሰራል።
ያኛውስ?
ይሄኛው ደግሞ 32 አምፒር ታደርግለትና የቤት ቆጣሪ በሱ መጠቀም ትችላለህ ማለት ነው።
አብሮት ከመኪናው የመጡ ናቸው።
አዎ፣ እነዚህ አብረው የድርጅቱ ከ BYD ከ company የሚወጡ አብረው ከመኪናው ጋር የምናስገባቸው ቻርጀሮች ናቸው።
Okay፣ purpose እነዚህ charger ኦች ለ BYD ለአጠቃላይ ይሆናል ወይስ ለዚህ መኪና ብቻ ነው?
ለ BYD E2 ም መጠቀም ትችላለህ። ለሴጉልም፣ ለሶንግም ፕላስም ለሁሉም መጠቀም ትችላለህ። አንድ አይነት ነው። Port ኣቸው የማይለያይ ከሆነ ቻርጅ መሰኪያቸው መኪኖቹ ላይ መጠቀም ትችላለህ ለሁሉ።
Okay፣ so ይህንን በ single phase በቤት ቆጣሪ፣ ያኛው ግን 32 አምፒር ሊያስጨምረን ይችላል።
በ32 አምፒር አዎ። እሱን ግን በ single phase ሆኖ በቤትክ ላይ ምንም አይነት ነገር ማብራት አትችልም ማለት ነው። ትልልቅ ልክ እንደ ምጣድ፣ የዳቦ ምጣድ ምናምን ይሄ ትልልቅ የምንላቸውን ነገሮች ሳታበራ ይሄንን ብቻውን መጠቀም ትችላለህ። እነዚህ ደግሞ የ BYD Yuan Plus የምንላቸው መኪኖች ናቸው። በጣም luxury ከሚባሉት ማለት ነው። አንደኛው ይሄኛው ነው። የራሱ auto park አለው። እንዲሁም ደግሞ ከፊት ከኋላ እንዲሁም ስፖኪዋቸው ላይ 360 ካሜራ የተካተተለት መኪና ነው። Full panoramic sunroof ነው። ይሄኛው ደግሞ ከነዛኞቹ የሚለየው ጣራውም ፓኖራማውም ተከፋች ነው ማለት ነው። እና እንደምትመለከተው ደግሞ እዚህ ጋር multifunctional መሪው ላይ ሌሎቹ መኪኖች ላይ እንደተካተተው የራሱ ስልክ ማንሻ፣ ስልክ መደወያ፣ voice assist ኧን active ማድረጊያ እንዲሁም ደግሞ 360 ካሜራውን መክፈቻ እዚህ ላይ እናገኘዋለን ማለት ነው።
ምን ያህል ኪሎ ሜትር ይሄዳል በአንድ full charge?
ይሄ ደግሞ 510 ኪሎ ሜትር በ full charge ይሄዳል። የሰዓት range ኣቸው የሁሉ መኪና ተመሳሳይ ነው። እስከ 8 ሰዓት እስከ 7:30 ድረስ ይፈጅባቸዋል። እንዲሁም ደግሞ ይሄኛው መኪና ደግሞ የራሱ የሆነ cooling እና heating system አለው ወንበሩ ላይ የተገጠመለት ማለት ነው።
ይሄ የ BYD just በአንደኛ ደረጃ ብለን የምናስቀምጠው ነው እና ግን ከሌሎች የተለየበት ምክንያት ምንድን ነው? ከ size አንጻር ብቻ ሳይሆን ከ quality አንጻር ነው።
ከአንድ በ size ይለያል፣ ሁለት በ quality ይለያል፣ ሶስት ደግሞ በ safety ው ውስጡ ላይ ብቻ ስምንት airbag ኦች አሉት ማለት ነው። ምንም አይነት አደጋ ቢደርስ ለፊት ለፊት ተሳፋሪም ለኋላ ተሳፋሪም የተካተተላቸው airbag ኦች አሉ። አጠቃላይ ስምንት airbag አላቸው። እንዲሁም ደግሞ በጣም አሪፍ አሪፍ የሆኑ speaker ኦች ተጋጥተውለታል ማለት ነው። እንዲሁም ደግሞ እንደምትመለከተው ውስጡ ላይ የተጠቀሙት ዲዛይን በጣም አሪፍ ነው። ይሄ Atto 3 የሚባለው መኪና ሲሆን እንደምትመለከተው ማርሹም ይሄንን የሚመስለው የ plane አይነት እንትን ነው ያለው ማርሹ ማለት ነው። ያው የመኪና መቃጠል በብዛት የሚያጋጥመው ለመኪኖቹ ጥንቃቄ ባለመስጠት ነው። ኤሌክትሪክ system እንደመሆናቸውም በጣም ጥንቃቄ ይፈልጋሉ። ሲቀጥል ደግሞ አሁን እንደነገርኩ ቻርጅ ነው ትልቁ ችግር። በማያውቅ ሰው ይገጠማል። ከዛ በኋላ መኪኖቹ ላይ ችግር ይፈጥራል ማለት ነው።
In fact የኤሌክትሪክ መኪና ሞተር የላቸውም አይደለ? በባትሪ ነው የሚንቀሳቀሱት። So የአንድ መኪና የኤሌክትሪክ መኪና more ጥንቃቄ ማድረግ ያለብን የትኛው part ነው? ለምሳሌ ይህንን screen ቢነሳ ያን ያህል effect ላይኖረው ይችላል ከመኪናው መሄድና ካለመሄድ አንጻር። ትልቅ ነገር ግን መኪናው fail አረገ የምንለው የኤሌክትሪክ መኪና ምኑ ሲጎዳ ነው?
ባትሪው ሲጎዳ መኪና fail አደረገ ልንል እንችላለን። ምክንያቱም ያለ ባትሪው መኪናው ሊንቀሳቀስ አይችልም፣ ልክ እንደ ሞተሩ ማለት ነው። ስለዚህ more በደንብ መጠንቀቅ ያለብን ባትሪው ላይ፣ ከዛ ቻርጅ ቤቶቹ ላይ እንዲሁም ደግሞ ውጫዊ ላይ ያሉት body ው ላይ ብንጠነቀቅለት አሪፍ ነው። ምክንያቱም አንድ ከውበትም አንጻር ነው፣ ሁለት ደግሞ more ደስም የሚለው በጥንቃቄ ስትነዳቸው እንዲሁ እንዳሉ ስትይዛቸው ነው እንጂ ያው ተጨረማምተው ምናምን ነገር አንድ ለአይንም ደስ አይሉም፣ ሁለት ለአንተም safety ጥሩ አይደለም። ስለዚህ የሆነ ችግር እንዳይደርስባቸው ባትሪው ላይ በደንብ ብንጠነቀቅ አሪፍ ነው።
የኤሌክትሪክ መኪኖች እንደ አጠቃቀማችን ነው። አንድ መኪና ለረጅም ጊዜና ለአጭር ጊዜ ሊያስጠቅመን የሚችለው፣ ግን በትክክለኛ መንገድ ተጠቅመን አንድ መኪና life time እስከ ምን ያህል ድረስ ሊሄድ ይችላል? ባትሪያቸው ሳይበላሽ ሳይደክም።
ያው life time ኣቸውን የምትወስነው እንዳያያዝክ ነው። መኪናውን በምን አይነት ጥንቃቄ ይዘክለታል የሚለውን ነው battery life ኡን ሊገምትልክ የሚችለው። ስለዚህ አሁን normal ኮረኮንች ላይ ምንም ለመንገድ ላይ በጣም እያፈጠንክ ባትሪውን እያስመታከው የምትሄድ ከሆነ እድሜው ያጥራል። 6 ወርም ላትነዳቸው ትችላለህ። ግን ደግሞ በደንብ በቃ ልክ የኤሌክትሪክ መኪና ስንሸጥም እኛ በደንብ ለሰው የምንናገረው በደንብ ተጠንቀቁለት። በቃ መኪናው በደንብ እንዴት ነው እንክብካቤ የሚያስፈልገው መኪና አለ አይደለ? እንጂ እንደ ነዳጅ መኪና ወይ እንደ ናፍጣ መኪና ዝም ብለህ የምትረግጣቸው መኪኖች አይደሉም። አንድ እንደ luxury ነው የሚቆጠሩት እነዚህ። Invest እስካደረክባቸው ድረስ በደንብ safety ያቸውን በደንብ ልጠብቅላቸው የሚገባ መኪኖች ናቸው። Safety ያቸውን ከጠበቅላቸው ረጅም ዓመት 10ም 20ም ዓመት ልትጠቀምባቸው ትችላለህ። ከ charge አደራረግ በተጨማሪ ደግሞ አሁን ለምሳሌ ሀገራችን ላይ ያሉ speed breaker ኦች አሉ። እነሱን መጠንቀቅ፣ ኮረኮንች ላይ ስንሄድ ከታች ስለሆነ ባትሪያቸው ያለው እንዳይበሳብን፣ እንዳይመታብን፣ እንዳይጨማደድ ምናምን ማለት ነው። ከታች ያለው መከላከያው እሱ እንዳይጎዳልን በደንብ ጥንቃቄ ማድረግ። በተለይ ደግሞ አንዳንድ ቤቶች ላይ ስትገባ ካየክ በራቸው ሲከፈት በር መዝጊያ ብረት አለች አይደለም? እሷም እንዳትነካብን ምናምን ነገር በደንብ መጠንቀቅ ማለት ነው። እነሱን ካደረግን መኪናችን በጥሩ ሁኔታ ረጅም ዓመት ልንጠቀምበት እንችላለን ማለት ነው። ዋጋን በተመለከተ ከተማው ላይ ባለው ዋጋ በአነስ በሚል ዋጋ አስተያየት በደንብ በማድረግ እንዲሁም ኪስም ሊጎዳ በማይችል ዋጋ ለ customer ኦቻችን ተደራሽ ለማድረግ እየሞከርን ነው አሁን።
ሌላም በተጨማሪ የብድርን አገልግሎት አመቻቹ ለሚመጡ ነው እናንተ የምታዘጋጁት ወይስ ራሳችሁ ታመቻቻላችሁ?
ብድር ራሳቸው አመቻችተው የሚመጡትንም እንቀበላለን። እኛም ደግሞ የምናመቻችላቸው አለ።
ምን ያህል percent ነው የምታዘጋጁላቸው ከእናንተ የሚሸፈነው?
በ50-50 አማራጭም አለ፣ በ70-30 አማራጭም፣ በሁለቱም አማራጭ እኛ እናመቻችላቸዋለን። እስካሁን የነገርኩህን ሁሉ መኪኖች የኤሌክትሪክ አማራጮች አመቻችተን እንዲሁም ደግሞ ከጥሩ መስተንግዶ እና service ጋር እኛ ጋር ለመምጣት ለሚፈልግ ሰው መስቀል ፍላወር ዱባይ ፈርኒቸር ፊት ለፊት አሊያም ደግሞ ኪያ ኮፊ ገባ ብሎ ያገኙናል ማለት ነው።